እግዚአብሔር መልካም ነው። እግዚአብሔር መልካም ነው። አሁን የጌታን ቃል የምንሰማበት ጊዜ ነው። አንድ ሰው የእግዚአብሔርን ቃል ያነብልናል። የቀድሞ ትርጉም መጽሐፍ ቅዱስ የያዘ ሰው፣ ከዛ ሁላችንም ቆመን ቃሉን ከሰማን በኋላ አጭር መልእክት ካለፈው እሁድ የቀጠለ አካፍላችኋለሁ ማለት ነው። እግዚአብሔር መልካም ነው። ኢሳይያስ 40።
በጌታ በኢየሱስ ክርስቶስ ስም አነባለሁ። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ ለኢየሩሳሌም ልብ ተናገሩ። የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታው ሁሉ ዝቅ ይላል። ጠማማውም ይቃናል፣ ስርጋጎጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና።
አሜን። እንጸልይ። ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል ተብሎ እንደተጻፈ ጸንቶ የሚኖረውን አምናም ዘንድሮም ለወደፊትም የሚሰራውን እግዚአብሔር ሆይ ቃልህን ሰምተናል። በጌታ በኢየሱስ ክርስቶስ ስም አስተምረን። ቃልህ በሕይወታችን አሁንም ስራ መስራቱን እንዲቀጥል እንጸልያለን። እግዚአብሔር ሆይ ያንተ ተማሪዎች ነን። እለምንሃለሁ እግዚአብሔር ሆይ ለአእምሯችን እውቀት ብቻ ሳይሆን ለመንገዳችን ብርሃን ይሁንልን፣ ለእግሮቻችን መብራት ይሁንልን። ጎልማሳ መንገዱን በምን ያጸዳል? ቃልህን በመጠበቅ ነው ተብሎ እንደተጻፈ ሰምተን እና አውቀን ብቻ ሳይሆን ወጥተን የምንጠብቀው እንዲሆን መንፈስ ቅዱስ ጸጋንም አብሮ ይላክልን። አንተ ልትልቅ እኔ ደግሞ ላንስ ይገባል። በዚህ ቦታ ይሄንን መድረክ አንተ ራስህ ተቆጣጠር። ለሕዝብህ አንተ ተናገር። አንደበቴን አእምሮዬን ሁሉ አንተ ተጠቀምበት። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ አምላክ ይባርካችሁ፣ ያክብራችሁ። እንቀመጣለን። የእግዚአብሔርን ቃል ክብር ሰጥተን እንሰማለን። ጥቂት ደቂቃዎችን ነው የምናገረው። የዛሬ ሳምንት የነበራችሁ ሰዎች ካላችሁ ወንድማችን ፓስተር ጆን መሐመድ የእግዚአብሔርን ክብር እና የእግዚአብሔርን ሕልውና የምንናፍቅበትና የምንጠማበት ዓመት ይሁንልን። ማቴሪያሎችን፣ ሌሎችን ነገሮች ብቻ ሳይሆን ከሁሉ በላይ እግዚአብሔርንና መገኘቱን በመናፈቅ እሱ ከተገኘ የሌሎች ነገሮች ሁሉ እንዴት ምንጭ እንደሆነ ሶስት ሰዎችን አንስቶ በጣም የሚገርም ጥሩ ትምህርት አስተምሮናል። ዳዊትን፣ ሙሴንና ጳውሎስን አንስቶ የእግዚአብሔርን ክብር እንዴት ይናፍቁ እንደነበር፣ እንዴት እንደተገኘላቸውም ነግሮናል። እኔ ከዛ በመቀጠል ጥቂት ነገሮችን መናገር የምፈልገው በአዳር ፕሮግራማችን ላይም የ New Year ትንሽ ጀምሬዋለሁ። የእግዚአብሔርን ቃል የእግዚአብሔርን ክብር እንድንጠማ ነው የተማርነው እና የእግዚአብሔርን ክብር በመመኘት ማግኘት ይቻላል ወይ? በመመኘት ሳይሆን ምንድን ነው የኛ ኃላፊነት? ተገኝ የምንለው ጌታ ፕሮግራም አሙቆ የሚሄድ ሳይሆን መገኘቱስ ምን ማለት ነው? ክብሩስ ምን ማለት ነው? ክብር አለ፣ እግዚአብሔር በሕልውናው አለ፣ presence of God አለ ስንል ምን ማለታችን ነው? አንድ ለ3 ሰዓት የተከለለች ፕሮግራም በአራት ግድግዳ ውስጥ ያሉ ህዝቦች አንድ ሰው በሚሰጠው ነገር ተሟሙቀው መለያየት ብቻ ነው ወይንስ የእግዚአብሔር ክብር ተገለጠ፣ revival መጣ ስንል ምን ማለታችን ነው? ለዚያስ እኛ ማድረግ ያለብን ዝግጅቶች አሉ ወይ የሚለውን በደንብ እንድንመለከትና ተግባራዊ በሆነ መንገድ እንድንዘጋጅ ነው። የኢሳይያስ መጽሐፍ በመጽሐፍ ቅዱስ ውስጥ በጣም አስገራሚ ከሚባሉት መጽሐፍቶች አንዱ ነው። 66 ምዕራፍ አለው። ልክ መጽሐፍ ቅዱስ 66 መጽሐፍ እንዳለው ኢሳይያስ ደግሞ 66 ምዕራፍ አለው። ብሉይ ኪዳን ፍርድን፣ የሕዝቡን ቅጣት የሚናገረው የብሉይ ኪዳን ሸክም የሚናገረው የብሉይ ኪዳን መጽሐፍ 39 እንደሆኑት ከምዕራፍ 1 እስከ ምዕራፍ 39 exactly የይሁዳን ሸክም፣ የእስራኤልን ኃጢአት፣ እግዚአብሔር እንዴት ሊቀጣቸው እንደተዘጋጀ፣ እንዴት እንደሚሟገታቸው የሚያሳይ ሲሆን 27ቱ መጽሐፍት ደግሞ አዲስ ኪዳን የመሲሁ የኢየሱስን መምጣትና የዳግም መምጣቱን ተስፋ የሚናገሩ ሲሆኑ ይሄም ደግሞ ከምዕራፍ 40 እስከ 66 27ቱ ምዕራፎች የመሲሁን መገለጥና የኢየሩሳሌምን መጎብኘት፣ የባቢሎን ግዞት እና ስደት፣ ምርኮ እንደሚያበቃ የምስራች የተነገረበት ነው። ስለዚህ ልክ መጽሐፍ ቅዱስን ነው የሚመስለው፣ የዛ carbon copy ነው የሚመስለው። ምዕራፍ 40 አዲስ ኪዳን ሲጀመር ማቴዎስ ወንጌል ላይ መንገድ ጠራጊ የአዋጅ ነጋሪ ቃል ብሎ የዮሐንስ መጥምቁን ቃል እንደተናገረ መንገድ አዘጋጁ ብሎ ሕዝቡን እንዳነሳሳ ኢሳይያስም ሁለተኛውን ክፍል የምንለውን ይሄንን የመሲሁን መምጣት ምስራች የሚናገረው ምዕራፍ 40 ቁጥር 1 ላይ ሲጀምር አጽናኑ ብሎ ነው። እኛ በምዕራፍ ከፋፈል ነው እንጂ እንደምታውቁት አንድ ደብዳቤ ነው። ተመልከቱ እንግዲህ ከምዕራፍ 1 እስከ 39 ድረስ ወዮ በሚል ቃል በማስጠንቀቂያ ተሞልቶ የነበረው ምዕራፍ መጽሐፍ በድንገት ቋንቋውና ሐሳቡ ተለውጦ ምዕራፍ 40 ቁጥር 1 ላይ እግዚአብሔር ሕዝቤን አጽናኑ ይላቸዋል። የኃጢአቷም ተሰርዮላታል፣ መፈጸሙን ንገሯት። የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየላት ለኢየሩሳሌም ሁለት እጥፍ ሆኖ እንደምትቀበል ንገሯት። የምስራች አጽናኑ ሕዝቤን ብሎ ነገሩና አጀንዳው ሙሉ በሙሉ የቀየረበት ምዕራፍ ነው። ከምዕራፍ 1 እስከ ምዕራፍ 39 በጣም እግዚአብሔር አዝኖ ይናገራቸው የነበረው በእግዚአብሔር ብቻ ታመኑ፣ በሌሎች ነገስታት በአሕዛብ ነገስታት አትታመኑ። ሁለት ምሳሌዎች እነግራችኋለሁ። ምዕራፍ 8 ከቁጥር 5 እስከ 8 የምትጽፉ ሰዎች ካላችሁ ጻፉ። እኔ ራሴ እዚህ ጋር ስለ ጻፍኩት አነብላችኋለሁ። ኢሳይያስ ምዕራፍ 8 ከቁጥር 5 እስከ 8 እንዲህ ይላቸዋል። ይህ ሕዝብ በቀስታ የሚሄደውን የሰሊሆምን ውሃ ጠልቷል፣ ረአሶንን የሮሜልዮንም ልጅ ወዷል። ስለዚህ እግዚአብሔር ብርቱና ብዙ የሆነውን የወንዝ ውሃ የአሦርን ንጉሥና ክብሩን ሁሉ ያመጣባቸዋል። መሀል ላይ ተወዋለሁ። የመጨረሻው ቁጥር 8 እየጎረፈ ወደ ይሁዳ ይገባል፣ እያጥለቀለቀም ያልፋል፣ እስከ አንገትም ድረስ ይደርሳል። እግዚአብሔር በቀስታ የሚመራ ትሑት አምላክ ነው። እሱን ንቃችኋል፣ አልፈለጋችሁም። እንግዲያው በዚህ ፋንታ ምን አደርጋለሁ? የሚያጥለቀልቅ በጎርፍ የሚመታ እስከ አንገት ድረስ እንዳትነቃነቀው አድርጎ የሚይዘውን የማንን ንጉሥ አመጣለሁ? የአሦርን ንጉሥ አመጣባችኋለሁ ይላቸዋል። እንደገና ደግሞ ዘወር ብለው ደግሞ በደቡብ በኩል ያለውን ግብፅን ደግሞ መታመኛ ሲያደርጉ ምዕራፍ 30 ላይ ደግሞ ታያላችሁ። እንደገና ሄደው ደግሞ ከግብፅ ጋር ተወዳጁ። እንደው ምንስ ቢሆን ከግብፅ ጋር ትወዳጃላችሁ? የትላንቱን ታሪክ ረሳችሁት? በጸናች ክንድና በበረታች እጅ እግዚአብሔር ፈርዖንን መጥቶ እንዴት አድርጎ በኃይል እንዳወጣችሁ ረሳችሁት? እንዴት አድርጎ በባርነት እንዳስጨነቃችሁ ፈርዖንን ረሳችሁት? ከእሱ ጋር ትወዳጃላችሁ? ምዕራፍ 30 ከቁጥር 1 እስከ 5 እንደዚህ ብሎ ይናገራቸዋል። እግዚአብሔር በጣም አዝኖ ለአመፀኞች ልጆች ወዮላቸው ይላል እግዚአብሔር። ከኔ ዘንድ ያልሆነን ምክር ይመክራሉ፣ ኃጢአትንም በኃጢአት ላይ ይጨምሩ ዘንድ ከመንፈሴ ዘንድ ያልሆነውን ቃል ኪዳን ያደርጋሉ። ከአፌም ነገርን ሳይጠይቁ በፈርዖን ኃይል ይጸኑ ዘንድ በግብፅም ጥላ ይታመኑ ዘንድ ወደ ግብፅ እንዲወርዱ ይሄዳሉ። ስለዚህ ይላል እግዚአብሔር የፈርዖን ኃይል እፍረት፣ በግብፅም ጥላ መታመን ስድብ ይሆንባቸዋል። አለቆች ምንም በጣኔዎስ ቢሆኑ፣ መልእክተኞችም ምንም ወደ ሃኔስ ቢደርሱ፣ ሁላቸው ይጠቅሟቸው ዘንድ ስለማይችሉ እፍረትና ስድብ እንጂ ረድኤትና ረብ ስለማይሆኑ ሕዝብ ያፍራል ብሎ ይናገራል። ደጋግሞ ደጋግሞ እግዚአብሔር ያዘነበት ነገር ምንድን ነው? በእኔ መታመን ትታችሁ ወደ ጎረቤቶቻችሁ ወደ አሕዛብ አትሂዱ፣ ግብፅንም ተስፋ አታድርጉ፣ አሦርንም ተስፋ አታድርጉ። ይሄ ይቀጥላል እስከ ምዕራፍ 39 ወዮ የሚለው መልእክት። ምዕራፍ 40 ላይ እንግዲህ እንደነገርኳችሁ ሲጀምር እግዚአብሔር ታሪክ ገልብጦ ይጀምራል። አጽናኑ፣ ሕዝቤን አጽናኑ፣ ለኢየሩሳሌምም ለልቧ ተናገሩ ብሎ እግዚአብሔር በማጽናናት ይጀምራል ማለት ነው። እስራኤላውያን እግዚአብሔርን ለምነው እግዚአብሔርን ተጣርተው እግዚአብሔር አልሰማም ያለበት ብዙ ጊዜ ነበረ። ለምሳሌ ሰቆቃዊ ኤርሚያስ ምዕራፍ 1 ቁጥር 2 ላይ በሌሊት ኢየሩሳሌምን ነው እጅግ ታለቅሳለች፣ እምባዋም በጉንጮቿ ላይ አለ፣ ከውሽሞቿ ሁሉ የሚያጽናናት ግን የለም። እግዚአብሔር የእስራኤል ውሽማ የሚላቸው ከእግዚአብሔር ይልቅ የተመኩባቸውን ዙሪያውን ያሉትን የአሕዛብን ነገስታት ነው። እግዚአብሔር ፈጣሪሽ ባልሽ ነው ተብሎ መከታ security provider ሆኖ እያባበለ የያዛትን ምድር በዓለማውያን ይቀኑ ነበር። ታውቃላችሁ፣ ንጉሥ እንኳ ስጠን ያሉት በሳኦል ጊዜ በግብፃውያን ቀንተው ነው፣ በጎረቤቶቻቸው ቀንተው ነው። ስለዚህ እግዚአብሔር ምን ይላል? በተጎዳችሁ ጊዜ፣ ችግር በገጠማችሁ ጊዜ እንባችሁ በጉንጫችሁ እየወረደ ከውሽሞቻችሁ ማንም አልደረሰላችሁም፣ ደራሽ እሱ ብቻ። አይጨክንም። እዛው ምዕራፍ 3 ላይ ይሄድና ሰቆቃ ኤርሚያስ ቁጥር 31 እስከ 32 እንዲህ ይላል።
ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰውን ልጆች ከልቡ አያስጨንቅም አያሳዝንምም። እዚህኛው ላይ ግን ምዕራፍ 40 ላይ ግን መታችሁ ስትመለከቱ ለኢየሩሳሌም ለልቧ ተናገሩ፣ ለእርሷ እንዲያውም ጩሁ፣ ወደ እርሷ ጩሁ ይላል ቁጥር 2 መጨረሻው ላይ። እንደገና ቁጥር 6 ላይ ጩህ የሚል ሰው ቃል ምን ብዬ ልጩህ አልኩ። እግዚአብሔር እንዴት አድርጎ የበረከቱን ምዕራፍ 40ን ታውቁታላችሁ። የእግዚአብሔርን ትልቅነት የተነገረበት ነው። እንደገና ቁጥር 9 ላይ ዝቅ ይልና የምስራች የምትናገሪ ጽዮን ሆይ ከፍ ወዳለ ተራራ ውጪ፣ የምስራች የምትናገሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አንሺ፣ አትፍሪ፣ ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። ክብር ለሱ ይሁን። ተመልከቱ፣ ሲያለቅሱ እንኳን ሰሚ አጥተው የነበሩት እስራኤላውያን አሁን ግን ሳይጮሁና ሳይጠይቁ ሳይናገሩ እግዚአብሔር ራሱ ምን አድርጉ ይላል። ድምፅ እንዲሰማ በዛ ጊዜ ምን ነበር የሚደረገው? Speaker ስለሌለ ከፍ ያለ ቦታ ላይ ነው የምትወጡት። ኢየሱስ ለ5,000 ሰዎች አስተማረ ሲባል ያለ sound system እንዴት ነው የሰማው ብለን ስንጠይቅ ቦታውን አይታችሁት ከሆነ ተራራ ላይ ይቆምና ያው የፊዚክስ ሰዎች ታውቃላችሁ፣ የ sound engineers ነፋስ ድምፁን ይዞት ይሄዳል። አቅጣጫ አስተካክለው public speaking እንደሱ ነበረ። ጌታ እንደሱ ነው የሚለው። ሁሉም ሰው እንዲሰማ የምፈልገው ስለሆነ ወደ ተራራ ላይ ውጪ። ከዚያ በኋላስ volume ኡን ጃሽ አደራ ይሄኛው እንዳትጨምር እስከ መጨረሻው አድርጉና ከፍ አድርጉና ድምፃችሁን ለኢየሩሳሌም ተናገሩ። ምን ብዬ ልናገር? እነሆ አምላካችሁ። ሃሌሉያ አሜን፣ ሃሌሉያ። ወገኖቼ ለሕዝብ የምስራች፣ ለማንም ሰው መልካም ዜና good news ከዚህ የበለጠ የለም። ይሄን እሰጣችኋለሁ ያን አደርግላችኋለሁ ሳይሆን እነሆ አምላካችሁ እግዚአብሔር እነሆ፣ በሱ ውስጥ ሙላት፣ በሱ ውስጥ በረከት፣ በሱ ውስጥ መጽናናት፣ በሱ ውስጥ ፈውስ አለ። እነሆ አምላካችሁ። ከእግዚአብሔር የራቁ ሰዎች ነበሩና አሁን ግን እግዚአብሔር ታርቋቸዋል። እነሆ አምላካችሁ ይሏቸዋል። እግዚአብሔር አጽናኑ የሚለው ሕዝቡን ነው። አጽናኑ፣ ሕዝቤን አጽናኑ። እግዚአብሔር የሕዝቡ ጠባቂ፣ እግዚአብሔር የሕዝቡ መከታ እንደሆነ ከዚህም በፊት በነበሩት በተለይ ግብጽ በነበሩበት ጊዜ ብዙ ነገር አይተናል። ሕዝቤን ልቀቅ ብሎ እንዳስለቀቅ አሁን ደግሞ ሕዝቤን አጽናኑ ብሎ በዚህ በምርኮ ያሉትን ሰዎች ይናገራቸዋል። ሁለት ነገሮችን ገፍቼ ከመሄዴ በፊት ወደ መልእክቴ ሁለት ነገሮችን ለውድድር እንዲመቻችሁ ልንገራችሁ። ኢሳይያስ ለአገልግሎት የተጠራው ምዕራፍ 6 ላይ ነው። ታስታውሳላችሁ። እግዚአብሔርን ከፍ ባለና በረዘመ መቅደስ ውስጥ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ምን አድርጎት ነበር? ሞልቶት ነበረ። ከላይ ሱራፌል ነበሩ፣ እርስ በርስ ተገጣጥመው ትከሻቸው ተገጣጥሞ አንዱ ወደ አንዱ ሳይገለማመጥ ክንፋቸው ተገጣጥሞ ሁለቱን እግራቸውን ሸፍነው ሁለቱን ዓይናቸውን ሸፍነው በሁለቱ እየበረሩ አንድ ነገር ብቻ ይናገሩ ነበር። ቅዱስ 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 እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ይናገሩ ነበር። ይህንን ካየ በኋላ ኢሳይያስ በጣም ስለደነገጠ የሰራዊትን ጌታ እግዚአብሔርን ክብሩንም አይቻለሁና ወየውኝ ጠፋሁ ብሎ ጮኸ ይላል መጽሐፍ ቅዱስ። ክብር ስላየ ጠፋሁ ያለበት ጊዜ ነበር ኢሳይያስ ሲጠራ። ኢሳይያስ ሲጠራ ክብር አይቻለሁ ጠፋሁ የሚልበት ነው። የእግዚአብሔር ክብር ሰዎችን ሊያጠፋ አይደለም የሚመጣው። ኢሳይያስ ግን ከተገለጠው የእግዚአብሔር ማንነት የተነሳ ክብር አየሁ ጠፋሁ ብሎ ሲጨነቅ ከመላእክት አንዱ እየበረረ መጥቶ በጉጠት ፍም አንስቶ አንደበቱን ነካው። እኔ አንደበታቸው በረከሱ ሰዎች መካከል የምኖር የራሴም አንደበት የረከሰብኝ ሰው ነኝ ሲል ከዚህ ቀን ጀምሮ ተፈውሰሃል። ከዛ እግዚአብሔር እንዲህ ብሎ ሲናገር ሰማሁ አለ። ማንን ልላክ? ማንስ ይሄድልናል? ከዚያ በኋላ ኢሳይያስ ምን አለ? እኔን ላከኝ አለ። ይህንን አስቀምጡ። እንግዲህ ኢሳይያስ በተጠራበት ጊዜ የእግዚአብሔር ክብር በምን ሁኔታ እንደተገለጠና ክብሩን እንዴት ኢሳይያስ እንደተመለከተው ተመልከቱ። ምዕራፍ 40 ላይ ስለ ሌላ ክብር እግዚአብሔር ይናገራል።
ላንብብላችሁ። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆው ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጓጉጥም ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህንን ተናግሯልና። ድንገትና በጣም በጣም አስገራሚ የሆነ ለውጥ ነው እንግዲህ በእስራኤልና በእግዚአብሔር መካከል እየሆነ ያለው። መልእክቱን ሲጀምር አንድ ሌላ ሰው ነው እየተናገረ ያለው። መልእክት ይሆን መልአክ ይሆን ወይም ደግሞ ራሱ ነቢዩ ይሁን ባናውቅም አምላካችሁ እንዲህ ይላል እያልሽ ተናገሪ ይልና ቁጥር 5 ላይ ስትደርሱ ግን የእግዚአብሔር አፍ ይህን ተናግሯል ይላል። መጀመሪያ መልእክተኛው መጥቶ ነበር የሚናገረው። ቁጥር 5 ላይ ስትደርሱ ግን እኔ ያልኳችሁ ነገር በሙሉ ይፈጸማል። ለምን? የእግዚአብሔር አፍ ይሄንን ተናግሯልና። በቀጥታ ወደ መልእክቴ ልምጣ። ይሄ ክብር ኢሳይያስ ሲያየው ጠፋሁ ያለበት ክብር፣ Shekinah glory ወይም ደግሞ ካቦድ የሚባለው ክብር፣ የሚታይ ክብር፣ ኢየሱስ ክርስቶስ በምድር ላይ በተመላለሰ ጊዜ አንድ ሁለት ሶስቴ የታየ ክብር፣ ደብረ ታቦር ተራራ ላይ ሲወጣ እነ ጴጥሮስ ያዩት ክብር፣ ሙሴ በተራራው ላይ ያየው ክብር፣ የሚታይ visible የሆነ ክብር፣ ኢሳይያስ ደግሞ በመቅደሱ ውስጥ ያየው ክብር፣ ካቦድ ወይም ሸካይና የሚባለው አንጸባራቂ የሆነ የእግዚአብሔር ክብር። አሁን ምንድነው እግዚአብሔር በዚህ ዓመት የተናገረን? የእግዚአብሔርን ክብርና የእግዚአብሔርን ሕልውና presence ፈልጉ የሚል ነው። እኔ ደግሞ ዛሬ ላካፍላችሁ የፈለግኩት ይሄ ክብር በተገለጠበት ጊዜ እግዚአብሔር ክብር ይገለጣል ብሎ ተስፋ ከመስጠቱ በፊት ሰዎች ሊያደርጉ የሚገባውን ነገር በጣም በሚያስገርም ሁኔታ ተናግሯል። ህዝቡ የት ነው ያለው? ምድረ በዳና በረሃ ላይ ነው። ለምን? በባቢሎን ምርኮ ውስጥ ስለነበሩ፣ ተስፋ በመቁረጥ ውስጥ ነበሩ። ተስፋ ለቆረጠ፣ ምድረ በዳ ውስጥ ላለ፣ በረሃ ውስጥ ለተቀመጠ ሰው ከውሽሞቻቸው መካከል፣ ከተመኩባቸው ነገስታቶች መካከል ማንም ሊደርስለት አልቻለም። ለምን? በበረሃ ውስጥ ያለ የተጠቃ፣ የተረሳ፣ አቅም የጎደለውን ሰው ማን ይፈልገዋል? የሰራዊት ጌታ እግዚአብሔር ግን የምስራች፣ አጽናኑ፣ ህዝቤን አጽናኑ፣ ለዚህ በምድረ በዳና በበረሃ ላለ ህዝብ የምስራች ብሎ ከፍ አድርጎ ድምፁን ይናገራል። እግዚአብሔር የመረጠን፣ እግዚአብሔር የወደደን፣ እግዚአብሔር የረዳን ተገብቶን ሳይሆን በሱ ቸርነት ነው። አሜን። ምዕራፍ 33 ዘዳግም ስታገኙት እግዚአብሔር በምድረ በዳ አገኘህ፣ ከበበህ፣ ተጠነቀቀልህ፣ እንደ ዓይኑ ብሌን ጋረደህ። ጫጩት እና ንስር ደግሞ በክንፎቿ ልጆቿ እንደምታነሳ እሱም አንተን ከፍ አድርጎ ወሰደህ። ከድንጋይ ማርን ከጭንጫ ውስጥ ደግሞ ቅቤን እያወጣ አበላህ፣ አጠጣህ ብሎ ነው የሚናገረው። እግዚአብሔር ሕዝቡን ያገኘው የተጠላ፣ የተጣለ፣ ደካማ በነበረበት ጊዜ ነው። ልነግራችሁ የምፈልገው የመጀመሪያ ነገር ይሄ ነው። እግዚአብሔር ወደኛ ይመጣል። የትኛውም አምላክ ወደ ሕዝቡ አይሄድም፣ ሕዝብ ወደ እሱ ይሄዳል እንጂ። አምላክ ተፈልጎ ብዙ መንገድ ይኬዳል። አምላክ ተፈልጎ ብዙ ልፋት ይለፋል። አምላክ ተፈልጎ ብዙ መስዋዕት ይደረጋል። እኔ ግን ዛሬ ልንገራችሁ፣ ያላችሁበት ሁኔታ ሳይከለክለው ወደ እናንተ የሚመጣ አንድ አምላክ፣ እሱም የእስራኤል ጌታ ቅዱስ እግዚአብሔር ብቻ ነው። እስቲ እግዚአብሔር ይመጣል በሉና ጩሁ። ወደ ነገርህ እግዚአብሔር ይመጣል። ሃሌሉያ። እስቲ አጠገባችሁ ያለውን ሰው እግዚአብሔር ወደ ነገርህ ይመጣል በሉት። እህትም ከሆነች ወደ ነገርሽ ይመጣል በሏት። ወገኖች፣ እኛ ከሌሎቹ የሚለየን አንዱ ይሄ ነው። የማይመጣ ቢሆን፣ እኛ እንድንሄድ የሚጠብቀን ቢሆን ኖሮ ምን እንሆን ነበረ? እግዚአብሔር መንፈስ ነው። ወደ ሰዎች፣ ወደ ህይወታቸው፣ ወደ ኑሯቸው በመምጣት የታወቀ አምላክ ነው። እነዚህ ሰዎች ምድረ በዳ ውስጥ ነበሩ። ለምንድን ነው? ኋላ መንገድ አዘጋጁልኝ ሲል ገልጾታል የነበሩበትን ሁኔታ። ተራራው ዝቅ ይበል እያለ የነበረውን ሁኔታ በደንብ ገልጾታልና አስጨናቂ ነገር ውስጥ ያላችሁ ሰዎች ብትኖሩ፣ ህይወት ምድረ በዳ፣ ህይወት በረሃ ነው ብትሉ፣ የምታመልኩት አምላክ ወደዛ ማንም ሳያግደው የሚመጣ ጌታ ነው። ወደ በረሃ ይመጣል እግዚአብሔር። ወደ ምድረ በዳሽ ይመጣል እግዚአብሔር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወገኖቼ፣ የእግዚአብሔር ቃል ሲናገር ሕዝቅኤል ላይ ምንድን ነው የሚለው? ኤርሚያስም ላይ በተመሳሳይ ሁኔታ በደም ተለውሳ ሳለ፣ ከህዝብ ተለይታ ተጥላ ሳለ፣ ከመንገድ ወጥታ ተጠቅላ ተጥላ ሳለ፣ ስለ እስራኤል በምሳሌ ነው የሚናገረው። እግዚአብሔር ግን ወደ እኔ መጣ፣ አገኘኝ። ከዚያ በኋላስ ከነደሜ፣ ከነ ስንፍናዬ፣ ከናለሁበት ኃጢአት፣ ሰው ሁሉ ከሸሸው ማንነቴ እግዚአብሔር ግን መጣና ቃል ተናገረ። ምን አለ? በህይወት ኑሪ። እስኪ አሜን። በህይወት ኑሪ።
Destiny ሽ ሞት ሳይሆን ህይወት ነው። እንደዚህ አድርጎ አጥቦ አቅፎ ወደ ራሱ የሚያስጠጋ አምላክ ነው። ወደ እነዚህ ሰዎች ምድረ በዳ ታሪካቸውን የለወጠው የነሱ መሻሻል ሳይሆን የእሱ ደግነት ነው። እነሱ የተሻለ ሕዝብ ሆነው በአንድነት ንስሐ ገብተው ጾመው ጸልየው ሳይሆን እግዚአብሔር ቸር ስለሆነ ነው። ወደ እነሱ ይመጣል፣ እግዚአብሔር ይናገራቸዋል። እስቲ እግዚአብሔር ይመጣል በሉ። ታውቃላችሁ፣ የሚደመደመውም በመምጣት ነው። ራእይን ሂዳችሁ አጥኑ። የሚመጣ ጌታ ነው የምናመልከው። ቅድም ዘመርን አይደል? የሚመጣ የሚከብር እግዚአብሔር ይመጣል። የትኛውም አምላክ አይመጣም። ኑ ነው የሚለው። አይመጣም፣ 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 አይመጣም። እግዚአብሔር ግን ተረማምዶ ይመጣል። እግዚአብሔር ግን ምድረ በዳችን ሳይዘው ተረማምዶ ወደኛ ይመጣል። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር መንገደኛ አምላክ ነው። ይመጣል። መጣላቸውና እንደዚህ ብሎ ተናገራቸው። ይሄን የምስራች ተናገሩ ካለ በኋላ፣ በእርግጥ ይሄ የአዋጅ ነጋሪ ቃል የሚለው የተጻፈው በቀጥታ ትንቢቱ የተጻፈው ስለ ዮሐንስ መጥምቁ ነው። ታስታውሱ ከሆነ ማቴዎስ ወንጌልም ሉቃስም ማርቆስም ዮሐንስም ላይ ምዕራፍ 1 ላይ እንደምታነቡት ይሄንን ቃል የተናገረው ስለ ዮሐንስ ነው። መንገድ ጠራጊ ተብሎ የተባለው እሱ ነው። እኔ ላንስ እሱ ሊልቅ ይገባል፣ ከኔ በኋላ የሚመጣው ከኔ የበረታ ነው ብሎ የተናገረው ለዛ ትንቢታዊ መልእክት ቢሆንም ነገር ግን እነሱ ለነበሩበት ጊዜ ደግሞ ቀጥተኛ ቀጥተኛ መልእክት ነበረ እና እንዲህ ይላቸዋል ጌታ፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ። ወገኖቼ፣ አሁን ከመጨረሻው እናንብብና ከቁጥር 5 ወደ 3 እንመለስ። ቁጥር 5 ምን እንደሚል ታውቃላችሁ? የእግዚአብሔር ክብር ይገለጣል፣ ስጋ ለባሽም ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህንን ተናግሯልና። የእግዚአብሔር ክብር እንዲገለጥ ምንድን ነው የሚያስፈልገን? መጽሐፍ ቅዱስ የሚናገረውን እንመለከታለን። እግዚአብሔር ለሕዝቡ ምን ይላቸዋል? ክብር ሊገለጥ ነው። ከእናንተ ሸሽቶ የነበረው የእግዚአብሔር ማንነት ሊመጣ ነው። ከእናንተ ርቆ የነበረው ሕልውናው ሊመጣ ነው። ስለዚህ እንድታረጉ የምፈልገው፣ I know ያላችሁበትን ሁኔታ፣ I know ምድረ በዳ ውስጥ ነው ያላችሁት። እንድታደርጉ የምፈልገው ነገር ግን ይህንን ነው። የመጀመሪያው አዘጋጁ ይላቸዋል። እስቲ አዘጋጁ በሉ። Please አዘጋጁ በሉ እስቲ። አሁን ያማሩ highway ዎች ላይ እናንተ ስትሄዱ፣ ያማሩ highway ዎች ላይ መኪናችሁን እያሽከረከራችሁ አቧራ ሳይቦልባችሁ ስትሄዱ እንደሱ ሆኖ የተፈጠረ እንዳልሆነ እናንተ ታውቃላችሁ። ብዙ hill የነበረው፣ ብዙ ስርጓጉጥ የነበረው፣ ብዙ ጉድጓድ የነበረው፣ ብዙ አቧራ የነበረውን ሰራተኞች፣ ባለሙያዎች ሄደው ስላስተካከሉት ነው የሚሄደው። የሚጠቀመው figurative speech ነው። በዛ ጊዜ ነገስታት ድል ካደረጉ በኋላ፣ አንድን ሀገር አንድን ህዝብ ከማረኩ በኋላ እነሱ ከመሄዳቸው በፊት መንገድ ሰሪዎች ይላካሉ። እነዛ መንገድ ሰሪዎች ለንጉሱ የሚመጥን አይነት ጥርጊያ ሰርተው ከዚያ በኋላ ነው ንጉሱ በ procession ወይም ደግሞ እየተዘመረለት፣ እየተጨበጨበለት፣ ዝንጣፊ እየተደረገለት በጣም በብዙ ክብር ወደ ከተማዋ የሚገባው። ልክ ያንን ስዕል ይዞ ነው እግዚአብሔር የሚናገራቸው። የኔ ክብር እንዲገለጥ ከፈለጋችሁ መጀመሪያ ማድረግ ያለባችሁን ነገር እነግራችኋለሁ ይላቸዋል። አዘጋጁ ነው። ዝግጅት ይጠይቃል የእግዚአብሔር ክብር። አሜን ነው፣ አሜን ነው። እስቲ የእግዚአብሔር ክብር በሉ። በመመኘት ሳይሆን በመገኘት ይመጣል በሉ እስቲ። ለእግዚአብሔር መገኘት መዘጋጀት ያስፈልገናል። የመጀመሪያው ዝግጅት ይሄ ነው ይላቸዋል። ሸለቆው ሁሉ ከፍ ይበል። ማን ሊመጣ? እሱ ራሱ ሊመጣ። ከእሱ በስተቀር ወደ ምድረ በዳችን የሚመጣ ማንም ስለሌለ እግዚአብሔር ሸለቆን ከፍ አድርጉ፣ እኔ እመጣለሁ ይላል። ቁጥር 27 ላይ ይሄ ሕዝብ የነበረበትን ሁኔታና ደረጃቸውን ብትመለከቱ በጣም አሳዛኝ ነው። ምን እያሉ ነበረ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች። እግዚአብሔር ነገሬን ቸል ብሎታል። አዲሱ መደበኛ ትርጉም የሚለው ፍርዴም በአምላኬ ቸል ተብላለች ነው የሚለው። ምዕራፍ 40 ቁጥር 27 ፍርዴ በአምላኬ ቸል ተብላለች፣ መንገዴም ከእግዚአብሔር ተሰውራለች። መንገዴ ከእግዚአብሔር ተሰውራለች፣ እግዚአብሔር እኔን እያየ አይደለም፣ እኔና እግዚአብሔር ተላልፈናል ለሚለው ሕዝብ እግዚአብሔር ግን እንዲህ ይላቸዋል፣ ጥርጊያ በምድረ በዳ ውስጥ፣ በበረሃ ውስጥ ምን የመሰለ highway መንገድ፣ ንጉሱ የሚገለጥበት፣ በክብር የሚገለጥበት ጊዜ ደርሷልና አዘጋጁ ይላቸዋል። እንደተተዋችሁ የመሰላችሁ ሰዎች፣ እንደተረሳችሁ የመሰላችሁ ሰዎች፣ አምላካችሁ ግን ይመጣል። ወደዛ ህይወት እግዚአብሔር ይመጣል። የመጀመሪያውን ልናገር፣ አድርጉ የሚላቸው የመጀመሪያው ሸለቆ ይሙላ ነው የሚላቸው። መንገድ ሰሪዎችን ጥቂት ነገር ለማናገር ሞክሬ ነበር። ተራራ ማፍረስ እና ጉድጓድ ሸለቆዎችን መሙላት እጅግ በጣም ከባድ ከሚባሉት ስራዎች መካከል ናቸው። የነበሩበት ሁኔታ ሸለቆ ህይወት እንደነበረ እነሱ ራሳቸው ከሚናገሩት ማወቅ ትችላላችሁ። ለምን እግዚአብሔር ትቶናል፣ ጽዮን ሆይ እግዚአብሔር ትቶናል፣ ወይም ደግሞ ጌታም ረስቶናል ለምን ትያለሽ ብሎ እግዚአብሔር እንደሚወቅሳት ባዶነት የሚሰማቸው አምላክ እንደሌለው ሕዝብ የሚኖሩበት ጊዜ ነበር። ይሄ የህይወት ሸለቆ ነው። እግዚአብሔር ክብሬን እገልጥበታለሁ ይስተካከልልኝ የሚለው ሌላ መንገድ የለውም፣ የሰውን ልብ ነው። ዛሬ እግዚአብሔር address እያደረገ ያለው የውስጥ ማንነታችን ነው። በልባችን ውስጥ ያለ ሸለቆ ካለ መንፈስ ቅዱስ ዛሬ ይደለድለዋል። እሱ የማይሞላው ሸለቆ የለም። እሱ የማይሞላው ሸለቆ የለም። ዛሬ ግን እነግራችኋለሁ ወንድሞቼና እህቶቼ፣ እንደ ሎዶቅያ ቤተ ክርስቲያን ምንም አያስፈልገኝም ሁሉም አለኝ የሚል ልብ ካልሆነ በስተቀር ማንም ሰው አይታለፍም። አረ አሜን በሉ። አይታለፍም። እግዚአብሔር ባዶነታችን ሊሞላ በዚህ አለ። እስኪ አሜን። ሸለቆ ምን ማለት ነው? ሸለቆ ማለት በዚህ figurative speech ውስጥ በሰው ልብ ውስጥ ያለ መሞላት የሚያስፈልገው ነገር ማለት ነው። ጉድለት ማለት ነው። የዛሬ 5 ዓመት ኢትዮጵያ ውስጥ 105 ፓስተሮችን በ spiritual formation ላይ ስልጠና ለመስጠት ሰንዳፋ ከተማ ውስጥ አደረግን። ከመላው ኢትዮጵያ የመጡ እና የምንሰጠው spiritual formation ነበር። ያልኳችሁ ምንድነው? 105ቱም ፓስተሮች ናቸው። አንዳንዶቹ ከ25 ዓመት በላይ ያገለገሉ ፓስተሮች ናቸው። የመጀመሪያው ጥያቄያችን ቴክኒክ አይደለም ያስተማርናቸው። እንደዚህ አይነት leadership style፣ እንዲህ አይነት ቴክኒክ፣ የ management system እሱ ክፉ ነው እያልኳችሁ አይደለም። የመጀመሪያው ነገራችን ግን የነፍስ ቁስል። እነዚህ ፓስተሮች ናቸው። ሁሌ በህዝብ ፊት የሚቆሙ ሰዎች ናቸው። ሁልጊዜ እንዲሰጡ ብቻ የሚጠየቁ ናቸው። ሁልጊዜ ለምክር፣ ሁልጊዜ ለጸሎት፣ ሁልጊዜ ለአገልግሎት በየቤቱ በየጉባኤው የሚዞሩ ሰዎች ናቸው። መስጠት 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 ብቻ ነው። ጥናትም አድርገን ነበረ፣ interview ም አድርገናቸው ነበር። ከነሱ ውስጥ ከ80% በላይ በህይወታቸው ውስጥ ማንም deal አድርጎት የማያውቅ፣ ለመታከምም ለመፈወስም እድል አግኝተው የማያውቁበት የነፍስ ቁስል አላቸው። አንዳንዶቹ በልጅነታቸው በቤተሰብ ምክንያት ያገኙት ነው። አንዳንዶቹ even በአገልግሎት ከሆኑም በኋላ ሰዎች የተናገሯቸው ወይም ያጋጠማቸው የማይለቅ ጠባሳ በህይወታቸው አለ። ያም በነፍስ ውስጥ ያለ ቁስል ነው። ወንድሞቼና እህቶቼ፣ የትኛችንም ሰዎች ብንሆን የእግዚአብሔር ክብር እንዲገለጥ መጀመሪያ በህይወታችን ያለውን ሸለቆ እግዚአብሔር መሙላት ይፈልጋል። መንፈስ ቅዱስ የማይሞላው የህይወት ሸለቆ የለም። ዛሬ ራሳችንን በፈቃደኝነት በትህትና ብንሰጥ እግዚአብሔር ደልዳላ ያደርገዋል። እግዚአብሔር ደልዳላ ያደርገዋል። የጎደለ ነገር ሰዎች ሳያውቁት silently ብቻችንን የምንታገለው ነገር ላይመስላችሁ ይችላል። ብዙ ሰዎች ሰው አይወደኝም ብለው የሚያስቡ ሰዎች አሉ። ማንም ሰው እኔን አይወደኝም ብለው አረጋግጠው የሚኖሩ ሰዎች አሉ። ከዚህ አልፎ፣ ከዚህ አይነት ሸለቆና እስራት አልፎ ሰው የእግዚአብሔርን ክብር እንዴት ነው experience ማድረግ የሚችለው? ማገልገል አልችልም፣ የቤተሰብ መሪ መሆን አልችልም፣ የእግዚአብሔርን ነገር ላገለግል አልችልም፣ ሰዎች አይወዱኝም፣ ወይም ደግሞ በልጅነታቸው የሰሙት ክፉ ቃል ሊሆን ይችላል። ከሰዎች ከአጋንንት የተወረወረባቸው ነገር ሊሆን ይችላል። ይሄንን ሸለቆ ከመንፈስ ቅዱስ በስተቀር የሚሞላው ስለሌለ ዛሬ በኢየሱስ ስም ሸለቆ ይሙላ። ጎዶሎ የምንለው፣ አልሞላም የምንለው፣ ቀረ የምንለው፣ ሰው ሳያውቅ frustrate የምናደርግበት፣ ወገኖቼ፣ በጣም ዝንጥ ያሉ ሰዎች፣ ባያችኋቸው ቁጥር ግብዣ የሚያደምቁ ባልና ሚስቶች፣ you don't know what's going on in their life። የምትመኟቸው፣ እነሱን ባረገኝ የምትሏቸው ሰዎች በውጭ በምታዩት ነገር ጀጅ ማድረግ አትችሉ። ሰው የማያየውን የሚያይ የእግዚአብሔር መንፈስ ዛሬ ግን deal ያደርገዋል። ዛሬ ግን በክርስቶስ ኢየሱስ ስም ይሞላዋል ይህንን ሸለቆ። እስኪ አሜን በሉ። ንጉሱ ክብር እንዲገለጥ ሸለቆ ይሙላ ይላቸዋል። ጎደለኝ፣ አይሞላም፣ የለም የምንለውን ነገር እግዚአብሔር ሊሞላ በዚህ አለ። እጅግ በጣም ደስ የሚለኝ ነገር የትም እንድንሄድ አያስፈልገንም። እዚህ አለ። ሁሉ ያለው ጌታ በመካከላችን አለ። ይሄ የግል ጉዳያችን ነው። ሌላውን ሰው የምንጠብቅበት ነገር አይደለም። መንፈስ ቅዱስ ከኛ ጋር deal ማድረግ የሚፈልገው ነገር ነው።
ሃሌሉያ። ሸለቆ የዝቅታ ቦታ ነው። ሸለቆ የጉድለት ቦታ ነው። ሸለቆ የማነስ ቦታ ነው። ሸለቆ የባዶነት ቦታ ነው። ሸለቆ የእጥረት ቦታ ነው። ሊሞሉ የሚገባቸው ሸለቆቻችን ምን እንደሆኑ መንፈስ ቅዱስ ዛሬ ይግለጥልን። የእግዚአብሔር ሙላት በዚህ አለ። አንዳንዶቻችን guilt ነው ያለብን፣ የህሊና ወቀሳ። አንዳንዶቻችን ማንም የለኝም፣ ሰው የለኝም የምንል ሰዎች አለን። 38 ዓመት ሙሉ ሽባ ሆኖ ቤተ መቅደስ ውስጥ እየተቀመጠ የነፍሱ ጩኸት ግን ምን መሰላችሁ? የወገቡ የእግሩ ሽባነት ሳይሆን ልክ ሲነካው ኢየሱስ ጠቅ ሲያደርገው የወጣው ምንድን ነው? ውሃው በተናወጠ ጊዜ ወደዛ የሚወስደኝ ሰው የለኝም። ብዙ ሰዎች ሰው የለኝም ብለው አምነው የተቀመጡ ሰዎች አሉ። የለኝም፣ ያለፈ ታሪካችን አለቀን ያለ ያለፈ ታሪካችን እስረኞች አለን። በእውነት ባለፈውም ጸልየናል። በዚህ ዓመት ግን ከኛ ጋር አይሻገርም። ግዴለም አሜን በሉ፣ በኢየሱስ ስም አይሻገርም። ወገኖቼ እግዚአብሔር ብቻ ነው ይሄንን ማድረግ የሚችለው። ከታሪክ እንማራለን እንጂ የታሪክ እስረኛ አይደለንም። ካለፈ ታሪካችን እንማራለን እንጂ የእሱ እስረኛ ግን አንሆንም። ኢየሱስ ክርስቶስ ነፃ አውጥቶናል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሜን። ፊልጵስዩስ 4 ቁጥር 13 ሁላችሁም የምትወዱትና የምታውቁት ቃል ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን እችላለሁ። Abused የሆንን፣ manipulated የሆንን፣ addicted የሆንን ሰዎች አለን። ጎደሎ በህይወታችን ውስጥ ያለን ሰዎች ዛሬ ንጉሱ ደልዳላ ሜዳ ሊያደርገው በመካከላችን አለ። ሁለተኛው ተራራው እና ኮረብታው ሁሉ ዝቅ ይላል። ሌላው የእግዚአብሔር ክብር በህይወታችን እንዳይገለጥ የሚከለክል ነገር በህይወታችን ውስጥ ያሉ ተራራ የሆኑ ነገሮች ናቸው። Figurative speech ነው። አሁንም ግልጽ ነው። ይሄ ከመደበኛው ከትክክሉ ያለፈና ከፍ ያለ፣ ማንም ምንም ሳይሆን የሆነ ቢመስለው ይላል መጽሐፍ ቅዱስ። በውስጣችን ያለ ትዕቢት፣ በውስጣችን ያለ የምንመካበት፣ ዘራችን ከሆነ የምንመካበት፣ ቀለማችን ከሆነ የምንመካበት፣ ሀብት ንብረታችን ከሆነ፣ ትምህርትና እውቀታችን ከሆነ፣ መልክና ውበታችን ከሆነ፣ ዝናና ክብራችን ከሆነ፣ እነዚህ ተራራዎች ጌታ መንፈስ ቅዱስ ይናገረናል። ክብር እንዲገለጥ ከፈለክ ከስሩ በኢየሱስ ክርስቶስ ስም ይናዳል። ጓጓችሁላት፣ ለምኗ፣ ለትምህርቷ ይሆን ለዘሯ አላውቅም። ነገር ግን በክርስቶስ ኢየሱስ ስም ከእግዚአብሔር highway በላይ ጉብ ያለ ነገር ካለ በመንፈስ ቅዱስ ይደላደል። ኧረ አሜን ይደላደል። ሰዎችን ዘራቸውን አልፋችሁ ክርስትናን ማስገባት የማትችሉ ሰዎች አሉ። As long as እሱን እስካልነካ ድረስ የሚሉ ሰዎች አሉ። እሷን እስካልነካ ድረስ እቀበልሃለሁ፣ እሷን የነካ ቀን ግን በፍጹም ከዛ ማለፍ አትችልም የሚሉ አሉ። ወገኖቼ ዛሬ እነግራችኋለሁ፣ ጌታ መንፈስ ቅዱስ የሚናገረኝ እነግራችኋለሁ። የተጠማችሁት የእግዚአብሔር ሕልውናና ክብር በደረስንበት የምንለው በመመኘት ሳይሆን አፍርሱ የሚለንም በማፍረስ፣ ናዱት የሚለንም በመናድ። ተራራ ሲያጋጥማቸው መንገድ የሚሰሩ ሰዎች በቁፋሮ አይደለም የሚያስወግዱት። በተለይ አሁን modern highway የሚሰሩ ሰዎች በቁፋሮ አይደለም። መሐንዲሶች አላችሁ ብዙ መቼም። በምንድን ነው? እንትን ይሄ ምንድን ነው earth moving equipments የሚባሉ አሉ። እነ ግሪደር እነ ዶዘር ምናምን በሱ ይሞከራል። ከሱ በላይ ግን ሌላ አለ። በጣም ደስ የሚለኝ እኔ አቤት አቤት የሚገርሙ መሐንዲሶች አሉ እዚህ። ደማሚት የሚባል አለ። ደስ የሚለኝ ለምን መሰላችሁ? ብዙ አትታገሉ፣ ቀብራችሁት ብቻ መሄድ ነው። ደማሚት ታስገቡትና timed ይሆናል። Time ካረጋችሁት በኋላ እናንተ ትሄዳላችሁ። ከጥቂት በኋላ ዘወር ስትሉ ልክ ዘካርያስ ምዕራፍ 4 አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ። ደማሚት እኮ ዘካርያስ 4 ነው። ዛሬ በኢየሱስ ክርስቶስ ስም የመንፈስ ቅዱስ ደማሚት ይምጣና ያፈራርሰው። እኔነት በኢየሱስ ስም ይፍረስ። የሚያስመካን ነገር ቅድም የዘመርነው ከተመካውስ በሱ ነው የምመካው። የቱ ነው የሚያስመካው? ጸሎት የሚሰማው አባት ያለው ሰው ከተመካውስ በሱ ነው የምመካው። እምባን የሚያብስ አባት ያለው ሰው ከተመካውስ በሱ ነው የምመካው። ሌላ የምንመካበት ነገር ካለ ዛሬ በኢየሱስ ስም ክብር እንዲገለጥ እሱ ይፍረስ። ብዙ ያስቸገረን በአሁኑ ጊዜ ያው እንደምታውቁት በተለይ እኔ ደጋግሜ እናገራለሁ፣ ዘረኝነት ለኢትዮጵያውያን ለኤርትራውያን በጣም ትልቅ ፈተና እየሆነ ነው።
ብዙ አልናገርም ስለሱ፣ ግን ዘረኝነት ይቅር። እኛ የተወለድነው ከአንድ ዘር ነው። ኢየሱስን ብቻ ነው በእናንተ ውስጥ የማየው። አረ አሜን፣ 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 አሜን። ክብር ለሱ ይሁን። ኢየሱስን ብቻ ነው በእናንተ ውስጥ የማየው። ምንም የሚያስመካ ነገር የለም ወገኖቼ። ሌላውንም ሰው ማክበር የምንችለው፣ ከሌሎች ጋር መኖር የምንችለው የእግዚአብሔር ክብር፣ መንፈስ ቅዱስ ሴንሲቲቭ ነው። ወደኛ የሚመጣው የተስተካከለ አስተሳሰብ ሲኖረን ነው። ወንድሞቼ እና እህቶቼ፣ የምንመካባቸው ነገሮች በሙሉ ዛሬ ከኛ ላይ ይነሱ። መጽሐፍ ቅዱስ ምን ይላል? የፈረስን ኃይል አይወድም እግዚአብሔር፣ በሰውም ጭን አይደሰትም። ነገር ግን እግዚአብሔርን በሚፈሩት በምሕረቱም በሚታመኑ ሰዎች ይደሰታል። ወገኖቼ፣ እግዚአብሔር በፈረስ ኃይል አይመካም፣ አይወድም። የሚመኩ ሰዎችንም አይወድም። እግዚአብሔር በሱ በሚታመኑ በምሕረቱም በሚኖሩ ሰዎች ግን ደስ ይለዋል። እንደ ሎዶቅያ ቤተ ክርስቲያን አሁንም ምንም አያስፈልገኝም እንዳንል ተራራው ዝቅ ይበል፣ ተራራው ዝቅ ይበል። ተስፋዬ ጋቢሶ አንድ መዝሙር ነበረው። እኔ ነኝ ተራራው ትልቁ እንቅፋት፣ የሕዝብህ ጉስቁልና የድካሙ ምክንያት። ኦ ምንኛ ይመራል የትዕቢቴ ጽዋ፣ ጌታ ሆይ ዝቅ አርገኝ ሳይገለኝ ፍሬዋ የሚል የአዋጅ ነጋሪ ቃል የድሮ መዝሙር ነው፣ አስታውሰዋለሁ። እና ወንድሞቼ እናቶቼ፣ ክብር እንዳይከለከል ጉብኝታችን እንዲፈጥን ልናስወግድ የሚገባው እኔነት ካለ ዛሬ በእውነት በኢየሱስ ስም ይፍረስልን። የሚያስመካ እግዚአብሔር ብቻ ነው። የሚመካ ካለ በእግዚአብሔር ይመካ። የሚመካ እግዚአብሔርን በማወቁ ብቻ ይመካ። ልነግራችሁ እፈልጋለሁ። ይሄንን ብዙ አስተማሪ አያስፈልገንም። የትኞቹም ነገሮች የማያስመኩ እንደሆኑ everyday የምናየው ነገር ነው። Everyday ዛሬ የተመካንባቸው ነገ የሚያሳፍሩ ይሆናሉ። ዛሬ የኮራንባቸው ነገሮች ነገ ደግሞ የሚጣሉ ይሆናሉ። እኔ ተማሪ በነበርኩበት ጊዜ philosophy የሚባል department ነበረ። Marxism Leninism philosophy ነው የምትማሩት። ለዛ ዘመን በጣም የሚያኮራ ነበረ በሱ መማርና መመረቅ። ምክንያቱም አገሪቱ የምትከተለው ማርክሲዝም ሌኒኒዝምን ነበረ። በዛ የተመረቁ ሰዎች ቶሎ ስራ ያገኛሉ፣ ቶሎ ይሾማሉ፣ ቶሎ ከፍ ይላሉ። ይቅርታ፣ በሯ ብትከፈት ሙቀት ስላለ፣ thank you። ከጥቂት ጊዜ በኋላ ግን ያ መንግስት ሲለወጥ ደግሞ እሱን የተማረ ሰው በሙሉ ስራ ፈት ነው የሆነው፣ የማይፈለግ ነው የሆነው። የትኛውም ነገር አያስመካም። ጊዜ ጠብቆ ከፍና ዝቅ የሚል ነው። ጊዜ ጠብቆ ከፍና ዝቅ የማይል እኔና እናንተ የምናመልከው ጌታ ብቻ ነው። ስለዚህ ወገኖቼ፣ ተራራው ዝቅ ይበል የሚለን እግዚአብሔር እሱን ነው። ልባችንን እንፈትሽ። ምንድን ነው የሚያስመካን? በደማሚት ማስወገድ ነው አልኳችሁ። እሺ ታዲያ ምንድን ነው ደማሚቱ ንገረን አትሉ? ምንድን ነው ደማሚቱ የሚያፈርስልን ታዲያ? ምን እናደርግ እኛ አሁን ወጥተን? በህይወታችን ላይ ከህይወታችን አንዳንድ ነገሮችን ማስወገድ በጣም ከባድ እንደሆነ የእግዚአብሔር ቃል ራሱ ይነግረናል። ከባድ ነው። ሰዎች ወደው አይደለም በአንዳንድ ነገሮች እስረኛ ሆነው የሚቀመጡት። ማስወገድ ከባድ ነው። በቀላሉ የገባንባቸውን ነገሮች ከነሱ መለየት ከባድ ነው። ግን የእግዚአብሔር ቃል አንድ ቦታ ላይ በጣም ግልጽ አድርጎ እንድናስወግድ የሚነግረን፣ እንዴት አድርገንም ማስወገድ እንዳለብን የሚያስተምረን አንደኛ ጴጥሮስ ምዕራፍ 2 ላይ ብዙ ጊዜ የማነሳው ቃል ነው። አንደኛ ጴጥሮስ ምዕራፍ 2 ላይ አለ። ከቁጥር 1 ጀምሮ እንግዲህ ይላል፣ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ፣ እስቲ አስወግዳችሁ በሉ። ይኸው ማስወገድ ቀላል እንዳልሆነ ከዚያ ቀጥሎ ጴጥሮስ ይነግረናል። እነዚህን ነገሮች አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ንጹሕ የሆነ መንፈሳዊ ወተት ነው የሚለው መሰለኝ አዲሱ ትርጉም የያዘ ሰው ካለ። እዚህ ጋር ተንኮል የሌለበት ነው የሚለው። አተረጓጎሙ ያው ጥሩ እንዳልሆነ ከአሁን በፊትም ተናግሬያለሁ። ግን ተመልከቱ፣ አስወግዱ ይሉና ለእኛ ትግል አይደለም አሳልፎ የሚሰጠን፣ እንዴት እንደምናስወግድ ደግሞ መንፈስ ቅዱስ ይነግረናል። እንዴት ነው የምታደርጉት አለ። ተንኮል የሌለበትን ወይም ንጹሕ የሆነውን ያልተደባለቀውን የእግዚአብሔርን ቃል በመመኘትና በመጠጣት እነዚህን ነገሮች ይወገዳሉ። በሰው ልብ ውስጥ የሚበቅል ሊወገድ ግን የሚገባው ከላይ የተጠቀሱ ነገሮች ሰውን ያረክሱታል ብሎ ኢየሱስ የተናገራቸው ወደ ሰው ወደ ውስጡ የሚገባ ነገር ሳይሆን ከውስጡ የሚወጣ እነዚህን የመሰሉ ነገሮች ነው ሰውን የሚያበላሹት ብሎ እንደተናገረው፣ እነዚህን ማስወገድ የሚቻለው ተንኮል በሌለበት በእግዚአብሔር ቃል ነው። ክብር ለሱ ይሁን። ክብር ለእግዚአብሔር ይሁን። ዛሬ አደራ ልላችሁ የምፈልገው ነገር የእግዚአብሔር ክብር እንዲገለጥ፣ revival እንዲመጣ ብሉይ ኪዳንም በሙሉም ብታነቡ የመጀመሪያውና ዋና ነገር ወደ እግዚአብሔር ቃል መመለስ ነው። በሕዝቅያስ ዘመን revival የተነሳው መቅደስ ውስጥ ተደብቆ የነበረውን የእግዚአብሔርን ቃል አግኝቶ አቧራውን አራግፎ ማንበብ ሲጀምር ነው። መቅደሱን ሲከፍት ነው revival የጀመረው። በነህምያ ጊዜ revival የመጣው ድብልቁ ሕዝብ የተለየው አሞንና ሞዓብ ከእስራኤላውያን የወጡት የእግዚአብሔርን የሕጉን መጽሐፍ ማንበብ ሲጀምር ነው። በእዝራ ጊዜ revival የመጣው ሩብ ቀን ሙሉ ሕዝቡን ሰብስቦ ዝም ብሎ ሕግና ነቢያትን ሲያነብላቸው ነው። ወገኖቼ፣ እውነተኛ revival በኢትዮጵያ ቤተ ክርስቲያን እንዲመጣ ቤተ ክርስቲያን ወደ ቃሉ ትመለስ። አሜን። ወደ ቃሉ ትመለስ። ብዙ በአሁኑ ጊዜ የምትመለከቱት ነገር ለስሙ ነው ቃሉ የሚያዘው፣ ለስሙ ነው አንድ ጥቅስ የሚነበበው፣ ለስሙ ነው። ነገር ግን በዚህ ላይ እንደሚነግረን አንድ ሕፃን ልጅ ያለ ወተት መኖር እንደማይችል፣ ክርስቲያኖች ያለ እሱ መኖር እንደማትችሉ ያህል እየጓጓችሁ የጌታን ቃል ብትጠሙ revival ይመጣል። አሜን። Revival ይመጣል። እኛ ብዙ ጊዜ የተሳሳተ አመለካከቶች አሉን። Revival እንዲመጣ ሰው መምጣት ያለበት ይመስለናል። እንትናም በመጋበዝ revival አይመጣም። ማናችንም የትም ሄደን revival ማምጣት አንችልም። Revival የሚመጣው በእግዚአብሔር ሕዝብ ውስጥ የቃሉ ፍቅር ሲጀምር ነው። በእግዚአብሔር ሕዝብ ውስጥ ወደ ቃሉ መመለስ ሲሆን ነው። ወገኖቼ፣ ያን ጊዜ ማንም የማያቆመው የጌታ እሳት ይነሳል። በኢየሱስ ክርስቶስ ስም ለኢትዮጵያ ቤተ ክርስቲያን እግዚአብሔር ይሄንን ያደርጋል። ኧረ አሜን ያደርጋል። ክብር ለሱ ይሁን። ቃሉን ጥቅስ ለማወቂያ ብቻ ሳይሆን በየቀኑ እየታዘዝን ብንኖር፣ ቃሉን እያንዳንዷን ነገር በጥንቃቄ እያጠናን በቀንና በሌሊት እያሰብን እናደርገውና እንጠብቀው ዘንድ ብንተጋ የምንፈልገው revival ይነሳል። ስለዚህ ስለ revival ያለንን ወይም ደግሞ ስለ እግዚአብሔር ክብር መገኘት ያለንን ግንዛቤ እናስተካክል። ወገኖቼ፣ አንድ ፕሮግራም ላይ ብዙ በሽተኞች ቢፈወሱና ከዚያ በኋላ እንደገና ነገሩ ቢጠፋ revival አይደለም እሱ። የእውነተኛ revival ምልክቶች ልንገራችሁ። እውነተኛ revival ና እግዚአብሔር ሕልውና presence of God ሲኖር የሚሆነው ነገር ይሄን ነው። ሰዎች ወደ እግዚአብሔር ቃል ይመለሳሉ፣ ኃጢአተኞች መዳን ይጀምራሉ። ሃሌሉያ፣ ሃሌሉያ። እንጂ ወንድሞቼ እና እህቶቼ፣ የአንድ ሰው ድምቀት የሚታይበት፣ ሰው ሁሉ ፈውስና ልምላሜ፣ ሰው ሁሉ ሰላምና revival ፈልጎ ወደ አንድ ጉባኤ የሚነዳበት አይደለም እውነተኛ revival። እውነተኛ revival በቤተ ክርስቲያን ሳይሆን በሰው ልብ ይጀምራል። እውነተኛ revival ከአንድ አገልጋይ ሳይሆን የእግዚአብሔር ሕዝብ ወደ ቃሉ በመመለስ ይጀምራል። አሜን በሉና ተቀበሉ። በአሜሪካን ሀገር በነበረው revival በተለይ አንዴ ቢሊ ግራሃም ሲያትል አካባቢ፣ ኦሪገን አካባቢ አንድ crusade አካሂደው ነበረ። ከዛ በፊት ከተማው ውስጥ ብዙ ጸሎትና ብዙ ምልክቶች፣ የ revival ምልክቶች ነበሩ። እሳቸው ሄደው አንድ crusade ካካሄዱ በኋላ በጣም ብዙ ሰዎች ነበር የዳኑት፣ ወደ ጌታ የመጡት። በዚያ ዓመት ውስጥ በከተማው ውስጥ የአልኮል ሽያጭ በ40% ቀነሰ። በዚያ ዓመት ውስጥ crime ከ50% በላይ ቀነሰ። የእርስ በርስ መገዳደልና shooting፣ በከተማው ውስጥ ያለውን ነገር በሙሉ የእግዚአብሔር መንፈስ እውነተኛ revival ሲመጣ ለወጠ። እውነተኛ revival ይሄን ነው። ዘረኝነት በጣም እየተስፋፋ፣ አንድ ቤተ ክርስቲያን ውስጥ ሁለት ዘሮች በአንድ ላይ ማምለክ እያቃታቸው revival እንላለን። በሀገራችን አሁን ቅርብ ጊዜ የምንሰማው ታሪክ ነው። መገዳደልና እርስ በርስ መጨራረስ በሆነባቸው ታሪኮች በሰማናቸው ግንባር ቀደም የነበሩት የ church ሰዎች እንደነበሩ ሰምቻለሁ። አንደኛው እንደውም ፍሪጅ ሰርቆ ተሸክሞ እየሄደ ሌላውም እያገዘው ነበር አሉ። እና ለሁለት ነው ሰርቀው የሚሄዱት። ሲከፍተው ቢራ አለ ውስጡ፣ አውጥቶ ይጠጣል። እና አብሮት ሰርቆ የሚሄደውን አንተ አውጣና ጠጣ ምናምን አለው። ምንድን ነው ሲለው ቢራ ሲለው፣ አይ እኔ በጌታ ነኝ ቢራ አልጠጣም አለው። ፍሪጁን ሰርቆ ተሸክሞ እየሄደ ማለት ነው አብሮ።
ወገኖች፣ እውነተኛ revival የውላችሁ ትዕይንት አይደለም። እውነተኛ የእግዚአብሔር መገኘት ትዕይንት አይደለም። Discourage እንዳንሆን፣ ተስፋ እንዳንቆርጥ፣ እኛ በገባንበት ሁሉ ሽባ እንዲተረተር እንደሱ ወንጌል promise አላደረገልንም። አገልግሎት ጀምሮ አንዱ ኢትዮጵያ ውስጥ አገኘሁትና መንገድ ላይ ገና በ Youth for Christ ጊዜ ነው አገኘሁትና በቃ ደስ ብሎኝ ሙሉ ጊዜህን ሰጠሃሉ አገልግሎት ጀመርካሉ ስለው እኔ በጣም ደስ ብሎኝ ነው። እና እሱ አይ እኔ ይሄ የተለመደው አይነት አገልግሎት አይደለም ምናምን አለኝ። ምንድን ነው ስለው በቃ እኔ በገባሁበት በሙሉ መላጣ ካለ በአንዴ ጸጉር በጸጉር እንዲሆን በቃ ሳልፍ ሁሉ ምናምን እንዲያቆጠቁጥ ነው ጸጉር የምፈልገው ምናምን አለኝ። ያኔ እኔ እንደዚህ አልነበርኩም። እሺ አሁን ነገር አታስቡ፣ ብዙ ነገር አታስቡ። እሺ ተመልከቱ ወገኖቼ፣ በሄድኩበት ሁሉ ምን አስጨነቀ አንተ አልኩት። አንደኛውን human hair የሚባል መጥቷል አይደል? Artificial ም አለ። ኢየሱስ ክርስቶስ የሞተውና የተነሳው መላጣን ጎፈሬ ለማድረግ ከሆነ ከመጀመሪያው እንዳይመለጥም አድርጎ መስራት ይችል ነበረ። የታመመ እንዲፈወስ ብቻ ከሆነ ከመጀመሪያውም ሕመም፣ በሽታ፣ ድካም እንዳይኖር ማድረግ ይችል ነበረ። እውነተኛ revival ማለት ወደ ቃሉ መመለስ፣ እውነተኛ revival ማለት የኃጢአተኞች መዳን። እኔ የምመኘው revival ወደ ጉባኤዎቻችን ብቻ ሳይሆን በግል ሰዎች ሲያገኙን በጽድቅ ምክንያት ተከሰው ኢየሱስን ለማቀበል ኢየሱስን ለማወቅ በእንባ ሲሞሉ ማየት ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ እውነተኛ ጌታ ነው። ይሄ እንዲሆን ምንድን ነው የሚለን? ተራራው ዝቅ ይበል ይለናል መንፈስ ቅዱስ። ተራራው ዝቅ ይበል። የኔ የምለው የለመድኳቸው tradition ኦቼ ከሆኑ እግዚአብሔርን ያስቸገሩት እሱም ዝቅ ይበል። የሚሰራው በዚህ መንገድ ነው ብዬ ሳጥን ሰርቼለት ከሆነ እሱንም አፍርስ ነው የሚለኝ ጌታ። ተራራው ዝቅ ይበል። ዛሬ በእውነት ጸልያለሁ በጌታ በኢየሱስ ክርስቶስ ስም እነዚህ ተራራዎች ከኛ ሕይወት የተወገዱ ይሁኑ። ሶስተኛው ጠማማው ይቃና ይላል። Crooked የሆኑ መንገዶች ናቸው። ይሄ ሌላ አባባል ነው፣ አዲስ ነገር አይደለም። ነገር ግን ከልባችን ቅንነት ጋር የተያያዘ እንደሆነ ብቻ ላሳስባችሁ ፈልጋለሁ። እግዚአብሔር በጠማማ ልብ ውስጥ ወይም ደግሞ crooked በሆነ አሰራርና በ human tactic ና trick እንኳን revival ን አይደለም አብሮንም ሆኖ አይሰራም እግዚአብሔር። ወገኖቼ የእግዚአብሔርን ስራ በቅንነት እንድንሰራ ለእኛም ላሉት አብያተ ክርስቲያናት በሙሉ እግዚአብሔር ጸጋ ይስጥ። አሜን። እግዚአብሔር ጸጋ ይስጥ። Unnecessary የሆኑ አላስፈላጊ ውድድሮችንና ትዕይንቶችን የምናሳይበት አይደለም። ያልዳነው ሕዝብ ከ90% በላይ ነው። በቅንነት የእግዚአብሔርን ስራ ብንሰራ እውነተኛ revival ያኔ ይመጣል። ዳዊት እግዚአብሔር የጠየቀው ነገር በጣም ያስገርመኛል። የቀናውን መንፈስ በውስጤ አድስ አለው። መንግስቱ የጸናችለት ሰው የሆነው ዳዊት በዚህ ምክንያት ነው። እግዚአብሔርን የጠየቀው ሀብትም ንብረትም አይደለም፣ ነገር ግን የቀና ልብ ነበር የጠየቀው። የዳዊት መንግስት እስከ ዓለም ፍጻሜ ድረስ ከሱ ንግስና ላይ ከእስራኤል ንግስና ላይ የሱ ዘር አይጠፋም። ኢሳይያስ 9 ላይ እንደተናገረው በዳዊት መንግስትና በዳዊት ስልጣን ላይ እግዚአብሔር ኢየሱስ ክርስቶስን እንዳስቀመጠውና ያ kingship በቃል ኪዳን እንዴት እስከ መጨረሻው እንደሚጸና ራእይም ላይ ሲናገር የዳዊት ቁልፍ ያለው ብሎ ይናገራል። ዳዊት እግዚአብሔርን የለመነው እግዚአብሔርን ደስ ያሰኘው እንደ ልቤ ነው ያሰኘው የቀና ልብ ፍጠርልኝ ስላለ ነው። እግዚአብሔር በቅንነት እኛን ይባርከን። የ revival አንዱ መንገድ እሱ ነው። መጨረሻ ሐሳቤን ብቻ ተናግሬ እዘጋለሁ። ይሄ ሁሉ ከሆነ በኋላ ምን ይሆናል ነው የሚለው ነብዩ። የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር እንዲገለጥ የምትመኙ ሰዎች ስንት ናችሁ? ባለፈው እሁድ ብዙ መንፈሳችን ተነሳስቶ ነበር። እስኪ እጃችሁን አውጡና አሳዩኝ። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ክብር እንዲገለጥ ግን ምን ማለታችን እንደሆነ በደንብ እንድናስብ ፈልጋለሁ። የእግዚአብሔር ክብር ይገለጥ ስንል ምን ማለታችን ነው? ሲሆን እንድናመሰግን ምንድን ነው የምንጠብቀው ነገር? አንዳንድ ሰዎች አላስፈላጊ ተስፋ መቁረጥ ሲቆርጡ ሳያቸው አዝናለሁ። ትክክለኛውን ነገር ስላልፈለግን ነው ተስፋ የቆረጥነው። የእግዚአብሔር ክብር ይገለጥ ስንል ምን ማለታችን ነው? በደንብ ስሙኝ። በኢሳይያስ 40 እና በማቴዎስ 1 እና 2 3 መካከል ያለውን ስታገናኙ የአዋጅ ነጋሪ ቃል መንገድ ጠራጊው ዮሐንስ መጥምቁ ነበረ። መንገዱ ከተጠረገ በኋላ ክብር ይገለጣል እንዳለ ኢሳይያስ ላይ ዮሐንስ በጠረገው መንገድ የተገለጠው ክብር ኢየሱስ ነው። ሁላችሁም ተስማምታችሁ እንዲህ እንድትሉ ፈልጋለሁ። የእግዚአብሔር ክብር ኢየሱስ ነው በሉ።
በተሻለ ድምፅ ብትሉ ደስ ይለኛል። ኢየሱስ የማይገንበት፣ ኢየሱስ የማይሰበክበት፣ ኢየሱስ የበላይ ያልሆነበት፣ ኢየሱስ የማይነገርበት revival እውነተኛ revival አይደለም። እግዚአብሔር የሚገልጠው የመጨረሻ ሌላ ክብር የለውም፣ ኢየሱስ ነው። አሜን። ክብር ለሱ ይሁንለት። ስለዚህ እውነተኛ revival ማለት ምን ማለት ነው በእኛ መካከል ታዲያ? አንደኛ ኢየሱስ መሰበኩ ነው። Challenge እሰጣችኋለሁ በዚህ ማለዳ፣ በደንብ አስቤበት ነው የመጣሁት። 2019 Four Corners family ዎች፣ እውነተኛ revival በመካከላችን አለ ካልን ሰዎች መዳን አለባቸው። ሰዎች ለመዳን የ evangelism ኮሚቴ ተቋቁሞ tract መበተን አይደለም። ስራ አድርገን ወስደነው እሷን አድርሰናል እንድንል ሳይሆን የእያንዳንዳችን ልብ ጥማትና ረሃብ የኃጢአተኞች መዳን ሲሆን ያኔ revival ጀምሯል። በጌታ በኢየሱስ ክርስቶስ ስም እናንተ ቃል ግቡ። ወንጌልን ለሌሎች ለመመስከር፣ ወንጌልን የምስራቹን ቃል ለሰዎች ለማድረስ የተዘጉ አንደበቶቻችን ይከፈቱ። የቆሙ እግሮቻችን መንቀሳቀስ ይጀምሩ። በኢየሱስ ክርስቶስ ስም ነፍሳት ይዳኑ። የመጀመሪያው challenge እሱን ነው። ኢየሱስ ሲሰበክ ሰዎች ይድናሉ። የእውነተኛ revival አንደኛው ምልክት እሱ ነው። ሁለተኛው የዳኑ ሰዎች ኢየሱስን ይመስላሉ። ሰው በኢየሱስ አምኖ ነፃ ከወጣ፣ delivered ከሆነ በኋላ የመጀመሪያው እርምጃ ኢየሱስ ክርስቶስን መምሰል ነው። ሮሜ ምዕራፍ 8 ቁጥር 29 ላይ የቤተ ክርስቲያናችን ራእይ እንደሚናገረው ልጁን የሚመስሉ ልጆች ማፍራት ነው የሚለው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የእሱን መልክ እንዲይዙ አስቀድሞ ወስኗልና ይላል። የእግዚአብሔር ቅድመ ውሳኔ ሰው ሁሉ ኢየሱስን እንዲመስል ነው። ኢየሱስን አውቀን በሌሎች ሰዎች ልብ ውስጥና ሕይወት ውስጥ መሳል ስንችል ያኔ የእግዚአብሔር presence ተገልጧል። እንዳንሳሳት፣ ኢየሱስ ከተሰበከ ኃጢአተኛ ይድናል። ኢየሱስ ከተሰበከ የታመመ ይፈወሳል። ኢየሱስ ከተሰበከ ሰዎች ነፃ ይወጣሉ። የእኛ ተጨማሪ ቴክኒኮች አያስፈልጉትም። ስለዚህ ወደ እውነተኛ revival እና የእግዚአብሔር መገኘት እንድንደርስ እግዚአብሔር ይርዳን። ኢየሱስን እንዴት ነው ለሰዎች የምናደርሰው? እኛ ራሳችን ጌታን ስናውቅ ነው። አንድ seminary graduation ላይ፣ ይህን ብዬ ጨርሳለሁ። Graduation ላይ ሁለት ሰዎች የእግዚአብሔር ቃል እንዲያነቡ ተጠየቁ። አንደኛው በዛ batch ውስጥ ሰቃይ የነበረ ተማሪ ነው። በጣም eloquent ሰው ነው። አንደበተ ርቱዕ ሰው ነው። በጣም በሚገርም ሁኔታ ነው የሚናገረው፣ የሚያነበው። አንደኛ ደግሞ በእድሜ በጣም የገፉ፣ እንዳውም ከፓስተርነት retire ያደረጉ ግን ቴዎሎጂ መማር ፈልገው የገቡ ሰው ናቸው። እና በጣም ብዙ ሰው ነበረ። ልጁ ተነሳና እንዲያነቡ የተጠየቁት መዝሙር 23ን ነው። ያ ወጣቱ አንባቢ ተነሳና በጣም በሚያስገርም ሁኔታ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ እያለ በሙሉ ምዕራፉን አነበበው። ሁለተኛው እና ሰው ልክ አንብቦ ሲጨርስ በጣም ኃይለኛ ጭብጨባ አጨበጨቡለት። ሁለተኛው አንባቢ ሲመጡ ግን ሽማግሌ ናቸው፣ በጣም በእድሜ የገፉ ሰው ናቸው። አይናቸውም በደንብ አያይም፣ ድምፃቸውም ይንቀጠቀጣል። በጣም ቀስ ብለው እግዚአብሔር እረኛዬ ነው፣ በለመለመ መስክ እያሉ እያዩ ይመራኛል። ገና ሁለተኛውን ስንኝ እንዳነበቡ እዛ ቤት ውስጥ ግን ለቅሶ ተጀመረ። ሰዎች በሙሉ ማልቀስ ጀመሩ። የሰዎች ልብ እየተነካ፣ እሳቸው ባነበቡ ቁጥር ልባቸው እየተነካ ማልቀስ፣ መጸለይ፣ እሪ ማለት፣ እልል ማለት ጀመሩ። ፕሮፌሰሩ ግራ ተጋባ። መጨረሻ ላይ ቤቱን ታጸዳ የነበረች አንዲት እህት ጠራና ጠየቃት። እንዴ፣ በደንብ አድርጎ ያነበበው የመጀመሪያው ያ ታዋቂው ተማሪያችን ነው። እኒህ ሽማግሌ በደንብ እንኳን አስተካክለው አላነበቡም። ድምፃቸውም እየተንቀጠቀጠ ነው። አንዳንዴ ቃልም ይስቱ ነበር። ሰው ግን ያለቀሰውና ተንበርክኮ ለጸሎት የተጋው ለምንድን ነው? በዚያ ጊዜ ለምንድን ነው እንደዚህ አይነት revival break out ያደረገው አለችው። አልገባኝም አለ። እሷ ግን እኔ ገብቶኛል አለችው። የመጀመሪያው አንባቢ ጥቅሱን ያውቀዋል። ሁለተኛው አንባቢ ግን እረኛውን ያውቁታል። በግላችን እውነተኛውን ጌታ ስናውቅ ክርስቶስን በማመንና በማወቅ ወደሚገኝ አንድነት ድረሱ እንደሚል ያወቅነውን ጌታ ለሰዎች ስናሳይ ያኔ revival ተነስቷል። የእግዚአብሔርን ሕልውና የምንፈልግ ከሆነ ሸለቆ ይሙላ፣ ተራራው ዝቅ ይበል፣ ስርጓጉጡ ይቃና፣ ያን ጊዜ የእግዚአብሔር ክብር ይገለጣል። እሱም ኢየሱስ በመካከላችን መላቁ ነው። በትልቅ ጭብጨባና እልልታ ክብር ለእግዚአብሔር።